ጋሽ ደበበ እሸቱ መንግስትን አኩርፎ ከጥበብ ዓለም ርቄያለሁ ቢልም መንግስት ጥያቄውን በመመለሱ ወደ ጥበብ ዓለም መመለሱን አስታውቋል። በዝርዝር ትሰሙታላችሁ። ቱርክ በአፋር ክልል ምን አስባለች? መልሱን ትሰሙታላችሁ። ስለ ኢትዮጵያ የአየር ኃይልም አንድ የተሰማ መረጃ አለ፣ እንነግራችኋለን። በሌላ ጉዳያችን ሕፃን አግቶ ሕይወቱ እንዲያልፍ ያደረገ አንድ ግለሰብ በእስራት ተቀጥቷል። በዝርዝር የምትሰሙት ጉዳይ ነው። ይህ ቃራሚ ሚዲያ ነው። የተወደዳችሁ ቤተሰቦቻችን በየዕለቱ መረጃዎቻችን እንዲደርሷችሁ subscribe ያድርጉ። እናመሰግናለን። አሁን መረጃዎቹን በዝርዝር እንመለከታለን። አርቲስት ደበበ እሸቱ ጋሽ ደቤ ማዕቀቤን አንስቻለሁ ብሏል። ቲያትር ቤቱ ቁልፉንም ተረክበናል ብሏል። በቅድሚያ የአዲስ አበባ መስተዳደር የባለ አዳራሽን አስመልክቶ በተፈጠረብኝ ቅሬታ በራሴ ላይ ውሳኔ ማስተላለፌን በተመለከተ አንድ ስልክ ተደውሎ ሳነሳው የአዲስ አበባ መስተዳደር የባህልና ቱሪዝም ቢሮ ኃላፊ ክብርት ዶክተር ሂሩት ነበሩ ይላል ጋሽ ደቤ። የት ነህ አሉኝ። ቤቴ ነኝ አልኩ። እባክህ በ6 ሰዓት መስተዳደር ቢሮ እንገናኝ። በደና አልኩ። የመስተዳድሩ አስተዳደር ኃላፊ ሊያነጋግሩ ይፈልጋሉ ሲሉኝ ሁለት ጊዜ ማሰብ ሳያስፈልገኝ እሺ ይመጣሉ አልኩ። ስልኩን ከዘጋው በኋላ ምን ሊሉ ይሆን መላምቶቼን አንስቼ ለሁሉም መልስ አዘጋጀው። ሄድኩኝ። ዶክተር ሂሩት በላኩልኝ ሰው አማካኝነት ወደ ቢሮ ሄድኩኝ። እድሳት ከተደረገለት በኋላ ለመጀመሪያ ጊዜ ነው ስገባ። እድሳቱን በተመለከተም የትናንትናው አገላለጼ ልክ ሆኖ አገኘሁት። ቢሮ ደረስኩ። የአቶ ጥላውን ጸሐፊዎች በአክብሮት አስተናገዱኝ። አቶ ጥላውን መጥተው ወደ ቢሮአቸው አስገቡኝ። አክብሮት በተላበሰ አጠራር ጋሽ ደቤ ከዚሁን ብለው ጠረጴዛቸው ባጠገብ ካለው ምቹ ወንበር ላይ ተቀመጥኩ። የቲያትር ቤቱም የማከብረውም ሰርጸ ፍሬ ስብሐት የቲያትር ቤቱ አመራሮች ለጥቀውም ዶክተር ሂሩት መጡና ጉዳዩን በዝርዝር ውይይት ከተደረገበት በኋላ አቶ ጥላውን የተሰነዘሩትን ሀሳቦች በራሳቸው ሀሳብ ጋር በማስተሳሰር እንግዲህ ወደ መፍትሄ እንሂድ ካሉ በኋላ ለአመራሮቹ ለጊዜው የተወሰኑ ቢሮዎች፣ አዳራሾች፣ የዘመናዊ ውዝዋዜ ማጥኛው ክፍል ብቻ እድሳቱ የተጠናቀቀላቸው ቦታዎች ካሁን ጀምሮ አስረክቧቸው፣ ጋሽ ደቤም ቅሬታ አናንሳ በማለት ኪነ ጥበብ በተለያየ መስክ አጋዥ ኃይል ጠቃሚ እሴታችን በመሆኑ ስለሚያስፈልገንም ኢትዮጵያችንንም ወደ ከፍታ ለመመለስ ዋነኛው ኃይል ስለሆነ ካሁን ጀምሮ አዳራሹ በእናንተ እጅ ነው ብለው ወስነው ተለያይተናል። ባለሙያዎቹም ወደ አዳራሹ ርክክብ፣ እኔም ወደ ቤቴ። ሀሳቤን በመደገፍ በኢትዮጵያዊነት ጨዋነት ለደገፋችሁኝና ሀሳባችሁኝ ለሰነዘራችሁ ወዳጆቼና የጥበብ ወዳጆች መጨረሻ የሌለው ምስጋናዬን ተቀበሉኝ። ሀሳቤን በማጣጣልና እኔንም እንደ ግለሰብ በስድብና ጸያፍ ቃላት በተላበሰ ጨዋነት የመሰላችሁን የሰነዘራችሁትም ምስጋና ይድረሳችሁ። ስለዚህም ከዛሬ ጀምሮ ወደ ጥበብ መንደር በደስታ ተመልሻለሁ ብሏል ደበበ እሸቱ። ሌላ አንድ አስደሳች መረጃ እንንገራችሁ። አገራችን ኢትዮጵያ እንደ ምድር ጦር ሁሉ አየር ኃይልንም የጉድ ገንብታለች። የፌድሪ አየር ኃይላችን ከፍተኛ ቁጥር ያለው አዳዲስና ዘመናዊ ስኬታማ የተለያዩ አገር ተዋጊ ድሮኖችን እንደታጠቀችና በይፋ ባይወጣም ኢትዮጵያ በአየር ኃይል ከአፍሪካ ቁጥር አንድ መሆኗ እየተነገረ ነው። ወራሪው ኃይል አሁንም በድራማና በአደንዛዥ እጽ ድል አደርጋለሁ ብሎ ዳግም ወገኖቹን ለማስፈጀት ጦርነት ጀምሯል። ድል ለኢትዮጵያ። ቱርክ በአፋር ክልል ምን አስባለች? የአፋር ክልል ርዕሰ መስተዳደር አወል አርባ በኢትዮጵያ ከቱርክ አምባሳደር ጋር ተወያይቷል። የአፋር ብሔራዊ ክልላዊ መንግስት ርዕሰ መስተዳደር አቶ አወል አርባ በኢትዮጵያ ከቱርክ አምባሳደር ያፕራክ አልፓ ጋር በአፋር ክልል ወቅታዊ ሁኔታ ላይ እንዲሁም ሌሎች ጉዳዮች ላይ ውይይት አድርገዋል። በተጨማሪም በአፋር ክልልና በሰመራ ዩኒቨርሲቲ በተለያዩ ዘርፎች ላይ ያላቸውን ትብብር ማጠናከር በሚችሉባቸው ጉዳይ ዙሪያም የተወያዩ ሲሆን የሰመራ ዩኒቨርሲቲ ፕሬዝዳንት ዶክተር መሐመድ ኡስማንም በውይይቱ ተገኝተዋል። ቱርክ በአፋር ክልል የተለያዩ የማዕድን ቁፋሮዎችን፣ የኢንቨስትመንት ስራዎችን ለመስራት እያቀደች እንደሆነም ተሰምቷል። በሌላ ጉዳያችን አራት የህብረተሰብ ጤና ኢንስቲትዩት ባልደረቦች በመኪና አደጋ ህይወታቸው አልፏል። የኢንስቲትዩቱ ባልደረባ የነበሩት አቶ ፍቅሩ ከበደ፣ አቶ ታደሰ ቃነቆ፣ አቶ ዮናታን አስማረ እንዲሁም አቶ ወርቁ አማረ በአማራ ክልል ደባርቅ ዞን ሳንቃ በር አካባቢ ልዩ ስሙ አበርጊና በሚባል ቦታ ለመስክ ስራ ሲንቀሳቀሱ በደረሰባቸው የመኪና አደጋ ህይወታቸው አልፏል። በሰራተኞቹ ህልፈት የጤና ሚኒስቴር ከፍተኛ ሐዘን እንደተሰማው ገልጾ ለወዳጅ ዘመዶቻቸው እንዲሁ ለቤተሰቦቻቸው መጽናናትን ተመኝቷል። ጎንደር ደርሰናል።
ሕፃን አግቶ ሕይወቱ እንዲያልፍ ያደረገ በእስራት ተቀጥቷል። በማዕከላዊ ጎንደር ዞን ጭልጋ ወረዳ የአይከል ከተማ ነዋሪ የሆነው የ15 ዓመት ታዳጊ ሕፃን ጥር 2 ቀን 2013 ዓ.ም ከመኖሪያ ቤቱ አፍኖ በመውሰድ ሕይወቱ እንዲያልፍ በማድረግ ወንጀል የተከሰሰው ግለሰብ በእስራት ተቀጥቷል። ግለሰቡ ለሕፃኑ ወላጆች ስልክ በመደወል 100 ሺህ ብር ከፍለው ልጃቸውን እንዲወስዱ፣ ብሩን ካልከፈሉ ግን ሕፃኑን እንደሚገድል ሲዝት እንደነበረም የፍርድ ቤቱ የሕዝብ ግንኙነት ባለሙያ ወይዘሮ ማስተዋል ወርቁ ተናግረዋል። በዛተው መሰረትም ሕፃኑን በወረዳው ፋይና ገብ ተብሎ በሚጠራው ገደል ውስጥ በመክተት ሕይወቱ እንዲያልፍ ማድረጉንና በሰውና በሕክምና ማስረጃ መረጋገጡን ባለሙያዎች ተናግረዋል። ከፍተኛ ፍርድ ቤቱ ግራ ቀኙን አስቀርቦ ክስ ከሰማ በኋላ ተከሳሹ የእምነት ክደት ቃሉን ሲጠየቅ ወንጀሉን አልፈጸምኩም በማለት ክዶ ተከራክሯል። ተከሳሽ በአቃቤ ሕግ የቀረበበትን ማስረጃ ማስተባበል ባለመቻሉ በወንጀለኛ መቅጫ ሕግ ስነ ስርዓት ሕግ ቁጥር 149/1 መሰረት ጥፋተኛ ሆኖ መገኘቱን አስታውቋል። ግለሰቡም የቤተሰብ አስተዳዳሪና ከዚህ በፊትም የወንጀል ሪከርድ የሌለበት መሆኑን በቅጣት ማቅለያነት የተመለከተው ፍርድ ቤቱ በ25 ዓመት ጽኑ እስራት እንዲቀጣም ፈርዶበታል። አዲስ አበባ ተመልሰናል። የአዲስ አበባ ዩኒቨርሲቲ ለአፍሪካ ልማት ባንክ ፕሬዝዳንትና ለሳሊኒ ኩባንያ ስራ አስኪያጅ የክብር ዶክትሬት ሰጥቷል። የአዲስ አበባ ዩኒቨርሲቲ ለአፍሪካ ልማት ባንክ ፕሬዝዳንት አኪንዊ አዴሲና እንዲሁም ለጣሊያኑ ሳሊኒ ኩባንያ ስራ አስኪያጅ ፔትሮ ሳሊኒ የክብር ዶክትሬት ሰጥቷል። በክብር እንግድነት የተገኙ ጠቅላይ ሚኒስትር አብይ አህመድም የእንኳን ደስ ያላችሁ መልእክታቸውን ገልጸዋል። መልካም ልምዳቸውን ለአፍሪካውያን እንዲያካፍሉም ጥሪ አቅርበዋል። የአፍሪካ ልማት ባንክ ግሩፕ ፕሬዝዳንት አኪንዊሚ አዴሲና በኢትዮጵያ ብሎም በአፍሪካ በልማትና ሌሎች ተግባራት የላቀ ሚና የተወጡ ናቸው። የጣሊያኑ ሳሊኒ ኩባንያ ስራ አስኪያጅ ፔትሮ ሳሊኒ የታላቁን የኢትዮጵያ ህዳሴ ግድብ ሲቪል ስራዎች ግንባታ ስኬታማነት ኃላፊነታቸውን በብቃት የተወጡ ናቸው። እውቅና የተሰጣቸው ሁለቱ ግለሰቦች የተሰማሩበት ዘርፍ የኢትዮጵያውያን ኢኮኖሚ ለማሻገር የበኩላቸውን እንደሚያበረክቱም ቃል ገብቷል። መርሃ ግብሩ በቤተ መንግስት የተካሄደ ሲሆን የአዲስ አበባ ዩኒቨርሲቲ ሴኔት አባላት፣ ሚኒስትሮች፣ አምባሳደሮችና ዲፕሎማቶችም ታድመውበታል። ክቡራት የቃራሚ ሚዲያ ቤተሰቦች፣ ለሰዓቱ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። አብራችሁን ስላላችሁ ከልብ እናመሰግናለን። በሌላ የመረጃ ሰዓት እስከምንገናኝ ጤና ይስጥልን።